በአዲስ አበባ ጉለሌ ክፍለ ከተማ በ320 ሚሊዮን ብር ወጪ የተገነቡ 151 ፕሮጀክቶች ተመርቀው አገልግሎት ተዘጋጁ። ግንባታው ከ2011 ዓ.ም ጀምሮ የተከናወኑ ፕሮጀክቶችን 57 በትምህርት፣ 49 በስራ ዕድል ፈጠራና 14 በጤና ዘርፎች ነው። በፕሮጀክቱም 7 የወጣቶች ሰብዕና መገንቢያ የስፖርት እንዲሁም 24 የቢሮ ማስፋፊያ ፕሮጀክቶች ለምረቃ በቅተዋል። በምክትል ከንቲባ ማዕረግ የመንግስት አገልግሎት ተቋማት አስተባባሪ አቶ ጃንጥራር አባይ ፕሮጀክቶቹ የግንባታ ሂደታቸው በፍጥነት ተጠናቆ ለአገልግሎት ክፍት መሆናቸውን በአርአያነት የሚጠቀስ ነው ብለውታል። ከተማ አስተዳደሩ ትምህርት ቤቶችን፣ የሕክምና ተቋማትና የመስሪያ ቦታዎችን ገንብቶ ህብረተሰቡን ተጠቃሚ ለማድረግ በትኩረት እየሰራ መሆኑንም ገልጸዋል። ህብረተሰቡ ለምረቃ የበቁትን አገልግሎት መስጫ ተቋማት መጠበቅ እንዳለበትም አስገንዝበዋል። በተያያዘ ስድስተኛው ሀገራዊ ምርጫ ሰላማዊ ሆኖ እንዲቀጥል የከተማ ነዋሪዎች የበኩላቸውን ሚና እንደሚጫወቱ አቶ ጃንጥራር ጥሪ አቅርበዋል። ለምረቃ ከበቁት ፕሮጀክቶች መካከል በክፍለ ከተማው የመጀመሪያ የሆነው የፖሊስ ሕክምና መስጫ ክሊኒክ እንደሚገኝበትም ተገልጿል። በመርሃ ግብሩ ፕሮጀክቱ በጥራትና በታቀደለት ጊዜ እንዲጠናቀቁ አስተዋጽኦ ላበረከቱ ግለሰቦችና ድርጅቶች እውቅናና ሽልማት ተበርክቶላቸዋል።